ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሐምሌ 26 ቀን 2013 ዓ.ም የዕለቱ ዜናችን ነው። ለዛሬ የያዝናቸውን ዜናዎች በዝርዝር ከማየታችን በፊት ዋና ዋናዎቹን ጠቆም እናደርጋችሁ። ግብጽ ከኢትዮጵያ ጋር በተያያዘ 25 ቢሊዮን ዶላር አጣች። እንዴትና በማን የሚለውን በዝርዝር ትሰሙታላችሁ። ጀነራል ጻድቃን ስለ ትግራይ መገንጠልና ከኢትዮጵያ ጋር አንድ ስለመሆን ቅድመ ሁኔታን አስቀመጡ። የኢትዮጵያ አየር መንገድ በህወሓት ሰዎች ከባድ ዘመቻ ተከፍቶበታል። አየር መንገዱ ምላሽ ሰጥቶበታል። ጉዳዩን በዝርዝር ያገኙታል። በግድቡ ዙሪያ ዲያስፖራው ታሪክ እየሰራ ነው። ሙሉ መረጃው አለን። የሱዳን የሉዓላዊ ሽግግር ምክር ቤት ፕሬዝደንት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ፊት ለፊት እንገናኛሉ። በዚህና በሌሎች ሀገራዊ መረጃዎች ዙሪያ ያጠናከርናቸውን ዜናዎች እነሆ ብለናል። መልካም ቆይታ። ወደ ዝርዝር ዜናዎቹ ስናልፍ በቅድሚያ የታሪካዊ ባላንጣችን ከሆነችው ግብጽ መረጃ እንጀምራለን። ግብጽ በኢትዮጵያ ምክንያት 25 ቢሊዮን ዶላር አጣች። ዘገባውን ያሰራጨው የግብፁ አልሞኒተር ጋዜጣ እንዳመላከተው ከሆነ ግብጽ በሩሲያ እርዳታ የ30 ቢሊዮን ዶላር የኒውክሌር ኃይል ማመንጫን ለመገንባት ወደ ስራ ገብታ ነበር። ከ30 ቢሊዮን ዶላር ውስጥ 25 ቢሊዮን ዶላሩ የሚሸፈነው በሩሲያ እንደነበር ዘገባው አመላክቶ፣ ሆኖም ሁለቱ ሀገራት በኢትዮጵያ ምክንያት ቅያሜ ውስጥ በመግባታቸው ፕሮጀክቱ የተቋረጠበት ሁኔታ ተፈጥሯል። እንደ መረጃው ከሆነ በሁለቱ ሀገራት ስምምነት መሰረት ፕሮጀክቱ እስከ ፍጻሜ ይፈጃል ከተባለው 30 ቢሊዮን ዶላር ውስጥ 25 ቢሊዮኑ ወይንም 85% የሚሆነው በብድር መልኩ በሩሲያ በኩል የሚሸፈን ነበር። ሆኖም ከህዳሴው ግድብ ጋር በተያያዘ ሁለቱ ሀገራት የዲፕሎማሲ መሻከር ውስጥ መግባታቸውን ተከትሎ ይኸው የኒውክሌር ፕሮግራም የተሰረዘ መሆኑን የአልሞኒተር ዘገባ ያመላክታል። ዘገባው ነገሩን ለስለስ አድርጎ ፕሮግራሙ ተራዘመ፣ የተራዘመውን በኮሮና ወረርሽኝ ምክንያት ነው ካለ በኋላ ነገር ግን ጁላይ 13 ቀን 2021 የግብጽ፣ የሱዳንና የኢትዮጵያ ልዑካን ቡድን አባላት በተባበሩት መንግስታት የጸጥታው ምክር ቤት ተገኝተው ባደረጉት ክርክር ላይ ሩሲያ በማያሻማ መልኩ ድጋፏን ለኢትዮጵያ መስጠቷን ግብጾችን ያስኮረፋቸው መሆኑን ዘገባው አልሸሸገም። እንደ ጋዜጣው ከሆነ ከዚያ በኋላ የግብፁ ፕሬዝደንት አብዱልፈታህ አልሲሲ የቅርብ ወዳጅ ነው የሚባለው ጋዜጠኛ አሚር አዲስ በኤምቢሲ አንድ ፕሮግራም ላይ ሩሲያ ከህዳሴው ግድብ ጋር በተያያዘ የያዘችውን አቋም በጥብቅ በመተቸት የሁለቱ ሀገራት ግንኙነት መሻከር ዋነኛው መንስኤ የህዳሴው ግድብ ጉዳይ መሆኑን ያጋለጠ መሆኑን ይኸው የግብፁ አልሞኒተር ጋዜጣ በዘገባው አመላክቷል። ግብጽ የኒውክሌር ኤሌክትሪክ ኃይል ማመንጨት ባለቤት ለመሆን በቀድሞ የሀገሪቱ ፕሬዝደንት ገማል አብዱል ናስር ዘመን እንደ አውሮፓውያኑ ከ1955 ጀምሮ ከፍተኛ ጥረት ስታደርግ የነበረ መሆኑን አመላክቶ፣ ሆኖም በአሁኑ ፕሬዝደንት አብዱል ፈታህ አልሲሲ አማካኝነት የሀገሪቱ የዘመናት ህልም እውን ሊሆን ጫፍ ደርሶ የስኬት መንገዱን አንድ ብሎ በጀመረበት ሁኔታ ከህዳሴው ግድብ ጋር በተያያዘ ውጥኑን የሚያጨናግፍ ሁኔታ መፈጠሩን አመላክቷል። ይኸው ኤልዳባ የተባለው የኒውክሌር የኤሌክትሪክ ኃይል ማመንጫ ፕሮጀክት በሩሲያና በግብጽ መካከል ከተፈጠረው ውዝግብ ጋር በተያያዘ በተቋረጠበት ሁኔታ ኢትዮጵያና ሩሲያ በቅርቡ አዲስ ወታደራዊ ስምምነት የመፈራረማቸው ጉዳይ ግብጽ ክፉኛ እንዳስቆጣትም ይኸው የአልሞኒተር ዘገባ ጨምሮ አመላክቷል። ከኢትዮጵያ አየር መንገድ ጋር በተያያዘ ተዋጊ ወታደሮችንና የጦር መሳሪያ እያጓጓዘ ነው በሚል ህወሓትና ደጋፊዎቹ በዓለም አቀፍ ደረጃ ያለውን የገበያ ድርሻ እንዲወርድ ከፍተኛ ዘመቻ የከፈቱበት ሲሆን፣ የአየር መንገዱ በበኩሉ የሚወራው ወሬ ፈጽሞ ከእውነት የራቀ መሆኑን ባወጣው መግለጫ አሳውቋል። አየር መንገዱ በዚሁ መግለጫው ከህዳር 2013 ዓ.ም ጀምሮ ወደ ትግራይ ክልል የሚገቡ እና የሚወጡ በረራዎች በሙሉ መቋረጣቸው ይታወሳል ብሏል። የአየር ክልል ተመልሶ በተከፈተበት ወቅትም ዜጎችን ወደ ክልሉ በማመላለስ የበረራ አገልግሎት ይሰጥ እንደነበር አስታውቋል። የአየር ክልሉ እንደገና ከተዘጋ አንድ ወር ሆኖታል ያለው አየር መንገዱ ከዚያን ጊዜ ጀምሮ ወደ ክልሉ በረራ አላደረግንም፣ አናደርግም፣ አንድም አውሮፕላናችን በግጭቱ አካባቢ አላረፈም በማለት በመግለጫው አስታውቋል። በአሁኑ ሰዓት የህወሓት ሰዎች በተለይ በትዊተር ትስስር ገጾች ላይ በአየር መንገዱ ላይ ሰፊ ዘመቻ ከፍተዋል። በቶኪዮ ኦሎምፒክ በሴቶች 5000 ሜትር ጉዳፍ ጸጋይ ለኢትዮጵያ የነሐስ ሜዳሊያ አስገኝታለች። በዚህ ውድድር ትውልደ ኢትዮጵያዊቷ ሲፋን ሐሰን አንደኛ በመውጣት ለኔዘርላንድ የወርቅ ሜዳሊያ ያስገኘች ሲሆን፣ ኬንያዊቷ ሄለን ኦብሪም ሁለተኛ በመውጣት የብር ሜዳሊያን ለሀገሯ ኬንያ አስገኝታለች። በተመሳሳይ የኦሎምፒክ ዜናችን ዛሬ በተካሄደው የወንዶች 3000 ሜትር መሰናክል ሩጫ ውድድር ለሜቻ ግርማ ለኢትዮጵያ የብር ሜዳሊያን አስገኝቷል። በዚህም ለሜቻ ግርማ በዚሁ የሩጫ ዘርፍ ለኢትዮጵያ የመጀመሪያውን የብር ሜዳሊያ ሲያስገኝ ጌትነት ዋለ ውድድሩን በአራተኝነት አጠናቋል። ኢትዮጵያ ከዚህ ቀደም በተካሄደው 10,000 ሜትር የወንዶች ሩጫ ሰለሞን ባረጋ ወርቅ ማግኘቷ የሚታወስ ነው። ኢትዮጵያ እስካሁን አንድ ወርቅ፣ አንድ የብር እና አንድ የነሐስ ሜዳሊያ በድምሩ ሶስት ሜዳሊያዎችን አግኝታለች። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶገን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ መወያየታቸውን ተከትሎ ቱርክ የኢትዮጵያ መንግስት አሁን ባለው ሁኔታ በማናቸውም መልኩ የምታግዝ መሆኗን መግለጧን ተከትሎ ጌታቸው ረዳ በትዊተር ገጹ ላይ ምላሽ ሰጥቷል። ቱርክ በአሁኑ ሰዓት የጦርነቱን የኃይል ሚዛን ፈጽሞ ሊያስለውጥ በሚችል መልኩ ለኢትዮጵያ መንግስት የተዋጊ ድሮን ለመስጠት ተስማምታለች። ከዚህ ባለፈም ወደ ተግባራዊ ስራም ገብታለች የሚሉ ጭምጭምታዎችም አሉ። በዚህም ባለፈው የ17ቱ ቀናት ጦርነት በድሮን ጥቃት ነው የተሸነፍነው የሚሉት ህወሓቶች በጉዳዩ እጅግ ያሳሰባቸው መሆኑን ሲገልጹ ቆይተዋል። አሁን ጌታቸው ረዳ በትዊተር ገጹ ላይ ስለ ቱርኩ ፕሬዝደንት በሰጠው አስተያየት የቱርኩ ፕሬዝደንት ኤርዶገን አብይን ለመርዳት ስላላቸው ቁርጠኝነት የማውቀው ነገር የለም። ከዚህ ይልቅ ያለኝ ጠንከር ያለ ግምት የሚያዘነብለው ዛሬም ቢሆን ኢሳያስ አብይን ለመርዳት ያለው አቋም ቁርጠኛ መሆኑን ነው ሲል መልእክቱን አስፍሯል። ዲያስፖራው የህዳሴውን ግድብ ግንባታ በገንዘብ ለመደገፍ በያለበት ታሪክ እየሰራ ነው። በዚህም ሰሞኑን በድር ኢትዮጵያ ዓለም አቀፍ የሙስሊሞች ማህበር ከዋሽንግተን የኢፌዴሪ ኤምባሲ ጋር በመተባበር ሁለተኛው ዙር ታላቁ የኢትዮጵያ ህዳሴ ግድብ ሙሌትን አስመልክቶ ባካሄደው ግድቡ የኔ ነው የገቢ ማሰባሰቢያ መርሃ ግብር ከ1 ሚሊዮን ዶላር በላይ መሰብሰቡ ተገለጸ። የገቢ ማሰባሰቢያ መርሃ ግብሩ በድር ኢትዮጵያ ቢያስተባብረውም ሁሉም ኢትዮጵያዊና ትውልደ ኢትዮጵያውያን በሂደቱ ውስጥ በመሳተፍ አብሮነታቸውን እና አንድነታቸውን ያሳዩበት እንደሆነ ተገልጿል። በትላንትናው ዕለት በአንድ ቀን ውስጥ ብቻ 100,000 ዶላር ማሰባሰብ በመቻሉም ሁለተኛው ዙር ታላቁ የኢትዮጵያ ህዳሴ ግድብ ሙሌትን አስመልክቶ በበድር ኢትዮጵያ እስካሁን የተሰበሰበው የገንዘብ መጠን ከ1 ሚሊዮን ዶላር በላይ ሊያደርሰው እንደቻለ የአዲስ ማለዳ ዘገባ አመላክቷል። በዋሽንግተን የኢፌዴሪ ባለሙሉ ስልጣን ክቡር አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም ዲያስፖራው ሲተባበር ምን ማድረግ እንደሚችል ማሳየቱን ገልጸው ዲያስፖራው ከ60 ሚሊዮን የሚልቅ ኢትዮጵያውያን የኤሌክትሪክ ብርሃን ለመጀመሪያ ጊዜ እንዲያዩ ምክንያት እየሆነ መሆኑን ገልጸዋል። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር የሆኑት ዶክተር መሐመድ እንድሪስን በበኩላቸው በድር ኢትዮጵያ በአጭር ጊዜ ውስጥ ይህንን ያህል ከፍተኛ የገንዘብ መጠን ማሰባሰብ በመቻሉ የተሰማቸውን ደስታና ልባዊ ምስጋናቸውን ለመርሃ ግብሩ አስተባባሪዎች አቅርበዋል። ምክትል ዋና ዳይሬክተሩ ዲያስፖራውን ማስተባበር እስከተቻለ ድረስ ታላላቅ ግቦችን ጥሎ ማሳካት እንደሚቻል ክስተቱ ያመላከተ መሆኑን ጠቅሰው ሌሎች የዲያስፖራ አደረጃጀቶችም ተመሳሳይ መርሃ ግብሮችን በመንደፍ በአጭር ጊዜ ውስጥ ከፍተኛ ሀብት ለማሰባሰብ እንዲነሳሱ የሚያደርግ ተግባር ነው ብለዋል። ከህዳሴው ግድብ ጋር በተያያዘ አልጄሪያ የሶስቱን ሀገራት ውጥረት ማለትም የግብፅን፣ የኢትዮጵያና የሱዳንን ለማርገብና ለመፍታት አልጄሪያ በአዲስ መፍትሄ አፍላቂነት ብቅ ያለች ሲሆን በዚህ በአዲሱ ሀሳቧም የሶስቱ ሀገራዊ መሪዎች በአካል ተገናኝተው ይወያዩ የሚል ሀሳብ ይዛ የቀረበች መሆኑን ዘኔሽን ባሰራጨው ዘገባ አመላክቷል። በዘገባው መሰረት አልጄሪያ ያቀረበችው ሀሳብ የሱዳን ፕሬዝደንት አብዱልፈታህ አልቡርሃን የተቀበሉት መሆኑን ታውቋል። በዚህም መሰረት እኛ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በዚህ ዙሪያ ተገናኝተን ለመነጋገር ዝግጁ ነን ማለታቸው ታውቋል። ሆኖም በዚህ ዙሪያ በኢትዮጵያ በኩል ያለው አቋም በግልጽ አልታወቀም። ኢትዮጵያ ጉዳዩ ማንም ጣልቃ ሳይገባ በአፍሪካ ህብረት አደራዳሪነት ብቻ መካሄድ አለበት የሚል ጽኑ አቋም እንዳላት ይታወሳል። ሆኖም ከዚህ ውጪ የአፍሪካ ህብረትን ገለል አድርጎ በቀጣይ ውይይት ወይንም ድርድር የሚባለው ሀሳብ በተመለከተ ግን በአሁኑ ሰዓት በኢትዮጵያ ባለስልጣናት በኩል የተባለ ነገር አይታይም። በአሁኑ ሰዓት ህወሓት እያካሄደ ያለውን ጦርነት በበላይ አመራር ሰጪነት እየመሩ ያሉት ሌተናንት ጀነራል ጻድቃን ገብረ ትንሳኤ ለኢትዮጵያ መገንጠል ወይንም ከኢትዮጵያ ጋር የመቀጠል ጉዳይ ቅድመ ሁኔታን አስቀመጡ። ጀነራሉ ከቢቢሲ ጋር የእንግሊዝኛ ክፍል ጋር ባደረጉት ቆይታ ትግራይ ከኢትዮጵያ ጋር ምን አይነት ግንኙነት ይኖራታል ብለው ያስባሉ? ራሷን የቻለች ሀገር መፍጠር ነው የምታስቡት ወይንስ እንደ ከዚህ ቀደሙ በማዕከላዊ መንግስት የበላይነት መያዝ ትፈልጋላችሁ? በሚል ለቀረበላቸው ጥያቄ በሰጡት ምላሽ በመጀመሪያ የቀረበላቸውን ከኢትዮጵያ ጋር አንድ ላይ ትቀጥላላችሁ የሚለውን ጉዳይ በተመለከተ ሁለተኛውን አማራጭ እንደ አማራጭ፣ ማለትም ከኢትዮጵያ መንግስት ጋር እንደ አንድ ግዛት መቀጠል የሚለውን ጉዳይ በተመለከተ እንደ አማራጭ አንመለከተውም። የመጀመሪያውን በተመለከተ ግን ህዝቡ ራሱ ነጻ ሀገረ መንግስት ወይንም ሌላ የሚለውን በትግራይ ህዝብ የሚወሰን ነው የሚሆነው። ነጻነት ወይንም በፌዴራል መንግስቱ ስር መቀጠል ከሚለው ጉዳይ በፊት የተኩስ አቁም መደረግ አለበት። ከዚያ በኢትዮጵያ ያሉ የፖለቲካ ኃይሎችን ያካተተ ውይይት ቀድሞ መካሄድ አለበት። የፖለቲካ ስምምነት ከተደረሰ በኋላ ህዝቡ ይመክርበታል ሲሉ ተናግረዋል።